ሰላም ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ የምላችሁ ሀና ጌታቸው ነኝ። እንኳን ወደዚህ ቪዲዮ በሰላም መጣችሁ። በዚህ ቻናሌ ላይ ብዙ ጠቃሚ የሆኑ ትምህርታዊ እንዲሁም side hustle ኦችን፣ digital marketing ኦች፣ digital marketing እና የተለያዩ ብዙ ነገሮችን እንማማራለን። አዲስ የመጣችሁ፣ እግር ጥሏችሁ የመጣችሁ ልጆች ከሆናችሁ እባካችሁን subscribe፣ like፣ share ማድረግን እንዳትረሱ፣ ጠቃሚ መስሎ ካገኛችሁት ቻናሌ ማለት ነው። ዛሬ ይዤላችሁ የመጣሁት Craigslist የሚባል website ነው። ለእናንተ ይጠቅማል ብዬ ያሰብኩበት ዋነኛው ምክንያት የተለያዩ ስራዎችን ከየትኛውም ዓለም የምታገኙበት website ነው። እንደዚሁም ደግሞ resume ያችሁን ማስቀመጥ ብትፈልጉ፣ resume ያችሁን post ማድረግ ብትፈልጉ ብዙ ነገሮችን ልትጠቀሙበት ትችላላችሁ። Craigslist የሚባለውን website ሳቀው ከ10 ምናምን ዓመት በላይ ሆኖኛል። ድሮ ድሮ እኔም በጣም እጠቀመው ነበረ። በተለይ gigs ኦች ለመስራት Craigslist ላይ የአንድ ሁለት bookkeeping ለሰዎች ሰርቼ አውቃለሁ በጣም ድሮ። እና ለእናንተ የሚጠቅም ነው ብዬ ዛሬ ላመጣው ያሰብኩት በተለይ ዋናው more አፍሪካን መጨመር አብረው include ማድረግ ጀምረዋል። የ Craigslist እንትን platform ኡ በየአሜሪካ state፣ አሜሪካ ውስጥ ለሚኖር ሰው በየ city ው በየ state ኡ የራሳቸው የሆነ ነገር የምትፈልጉበትን ነገር የምታገኙበት platform ነው። አሁን ግን የተለያዩ አህጉራቶችን መጨመር ስለጀመሩ ምናልባት ለእናንተ ይጠቅማል ብዬ፣ እንዲሁም ደግሞ እስቲ ልየው እንዴት ነው፣ ድሮ ነበር የማውቀው እና አሁን ሳይ ደግሞ like አዳዲስ ነገሮችም ደግሞ ተጨምረውበት ስላየሁኝ የማታውቁት ልጆች ካላችሁን ላስተዋውቃችሁ፣ የምትጠቀሙበት መንገድም ካለ ሄዳችሁ እንድታዩት ነው። አሁንም ሁሌ የምምላችሁ ነገር አለ። ከ100 90% ኡ በዚህ ቻናል ላይ የማቀርብላችሁ ነገር በቀላሉ የምትጀምሯቸው፣ ብዙ ገንዘብ የማያስወጣችሁ ወይም ምንም ገንዘብ የማያስወጧችሁ ስራዎችንና ትምህርቶችን፣ side hustle ኦችን እንዲሁም ደግሞ digital marketing ነው። ይሄንን ስራ ከወደዳችሁት ወይ digital marketing የሚሆን side hustle ከወደዳችሁት ግን የእናንተ ኃላፊነት ይሆናል ወደ ከፍ ወዳለ ወይም ከፍላችሁ ልትማሩበት የምችሉበትን ነገር ማስተካከል። እና ዛሬ ያመጣሁት የ Craigslist እንደናንተ አጠቃቀምና እንደናንተ አያያዝ በብዙ መንገድ ልትጠቀሙ ትችላላችሁ። ስለዚህ ወደ ኮምፒውተሬ ላይ አዞራችሁና ኮምፒውተሬ ላይ ምን አይነት ነገሮችን እንደሆነና በምን መንገድ እንደምንማረው Craigslist ን አሳያችኋለሁ ማለት ነው። እሺ፣ አሁን እዚህ ኮምፒውተሬ ላይ እንደምታዩት ይህ Craigslist ይባላል። ቅድም እንዳልኳችሁ ነው፣ Craigslist ን በጣም በጣም ድሮ ነበር የምጠቀመው። በእርግጥ አሁን ብዙ አልጠቀመውም። ምክንያቱም ያው ድሮ አጭር ስራዎችን፣ side hustle ኦችን ምናምን ማወቅ ስለፈለግኩኝ ማለት ነው። በብዛት ለዛ ጊዜ ነበር የምጠቀማቸው። Okay፣ ይሄን አሁን የ Craigslist website ነው። Okay፣ እዚህ ጋር የምታዩት እዚህ ላይ ምን ያሳያችኋል? US አላቸው፣ ካናዳ አላቸው፣ Europe አላቸው፣ ኤዥያ ውስጥ አላቸው። በጣም ብዙ ቦታ እና አፍሪካ ውስጥም አፍሪካም አላቸው። ብዙ ቦታዎች አሉ። እሺ፣ እንደምታዩት ማለት ነው። የእናንተ ዋናው ማድረግ ያለባችሁ craigslist.org ብላችሁ ነው የምትገቡት። Please እሺ፣ .com አይደለም። ይሄ ነገር organization ነው። ለምሳሌ አሁን US ሄድኩኝ። US ሄጄ ከ US ደግሞ የተለያዩ አገሮችን እንደዚህ break down አድርጎላችኋል። Okay፣ ለምሳሌ አሁን ሄጄ ሂውስተንን መረጥኩኝ፣ ቴክሳስ ውስጥ መጥቼ ማለት ነው። አሁን ይሄ Craigslist ኤን የምታዩት anything I wanna do በሂውስተን area፣ በሂውስተን around ባለ area ውስጥ፣ በዚህ አካባቢ ባለ ነገሮች ውስጥ ያሉ ነገሮችን ያመጣልኛል። Community ከሆነ activity ያላቸውን፣ ስለ child care ኦች፣ በአጠቃላይ ብዙ ነገሮችን ወይም የሚሸጡ ቤቶች ከሆነ የፈለጋችሁት፣ እንደገና ደግሞ service ኦች የምትፈልጉ ከሆነ፣ መኪናችሁ ተበላሽቶ ከሆነ ወይ የ legal service ወይ የ beauty service፣ anything you want። ቅድም እንዳልኳችሁ በጣም ዘርፉ ብዙ ነው Craigslist። Discount form ኦችን የምትፈልጉ ከሆነ የተለያዩ Discount form አላቸው። አፓርትመንቶች rent ማድረግ ብትፈልጉ፣ እኔ ድሮ ድሮ ስሰራ የነበረው እዚህ ላይ ነው። ስራዎች እፈልግ ነበር። በተለይ በተለይ ደግሞ gigs ላይ ነበርኩኝ በጣም። እንደዚህ ኮምፒውተር event ኦች ናቸው። የሆነ event ይዘጋጃል። ለምሳሌ አሁን event ካላቸው የሆነ አጫጭር የሆኑ ነገሮች፣ አሁን let's say እዚህ ላይ buffet server ነው የሚፈልጉት እና ለ3 ሰዓት በፊት እንትን ያለ ነው። በ21 ዶላር ነው የሚቀጥሩት። የአንድ ቀን ስራ ነው። Like አንዴ ነገሮችን ሰርታችሁ ከዛ በቃ አለቀ። እና እንደዚህ አጫጭር ነገሮችን ድሮ በጣም እዚህ gigs ላይ የመጣው ኮምፒውተር፣ በተለይ ኮምፒውተር ነክ የሆኑ ስራዎችን እዚህ ላይ ነበረ የማገኘው ማለት ነው። እና በተለይ አሜሪካ ላላችሁ ልጆች በ state ኣችሁ እየገባችሁ በምትፈልጉት state ላይ እዚህ ላይ ስራዎች ፈልጉ። Okay, writer አሁን በጣም እኔ gigs ላይ ነበረ በጣም focus አድርጌ እንትን ምለው። Talent acquisition አላችሁ ወይም labor ስራ፣ የጉልበት ስራ ከሆነ የምትፈልጉት you can click it here። Labor ስራ ያላቸውን፣ looking for grandmas arborist, so I don't know what it is, wood repair እና paint። ይሄን ደግሞ እንደምታዩት ይሄንን እንጨቱን የሚሰራላቸው እና paint የሚያደርግላቸው ነው የሚፈልጉት። እንደነዚህ አይነት labor ስራዎችን፣ አንዳንድ ጊዜ roof shingling፣ እዚህ ላይ roof ኦችን እንትን ማድረግ አለ። በጣም ብዙ ነገሮች ታገኙበታላችሁ በአካባቢያችሁ ማለት ነው። Electrical የምትሰሩ ልጆች ከሆናችሁ ደግሞ electrical license ካላችሁ ኤሌክትሪክ የሆነ ነገር AC ን የሚቀይርልኝ ወይ ኤሌክትሪክ የሚቀይርልኝ፣ እንደዚህ እንዲህ አይነት አጫጭር የሆኑ ነገሮችን እዚህ ላይ በ gigs በኩል ያስቀምጧቸዋል ማለት ነው። Writer ከሆናችሁ ደግሞ writing የሚፈልጉ፣ social media help need ይላል። ስንት ነው? እስከ 5 ብር እስከ 100 ብር ነው የምንከፍለው ይላሉ። ለምሳሌ እስቲ click አድርገን እንየው። የሚከፍሉትን ይናገራሉ። ይሄን አሁን remote ስራ ነው። ኢትዮጵያ ውስጥም ያላችሁት still as long as writing እስከሆነ ድረስ የሚፈልጉትን ነገር እዚህ ላይ በደንብ ካያችሁት፣ ለምሳሌ looking to work for several freelance to help for a social media activity, okay? I manage a number of social media account for a various business around Houston and I need help with a real accountant to boost the social media activity on the various profile. So ይሄ እነዚህ ሰዎች already የ social media ላይ የሚሰሩ ሰዎች ናቸው። They just need ስራውን ነው የሚፈልጉት። I personally ለምሳሌ አሁን ኢትዮጵያ ያለ ልጅ ወይም ኢትዮጵያ ያለች ልጅ writer ኦች ናቸው። እንዴት አድርገው ይህንን መስራት ይችላሉ? You just reach those people። እነዚህን ሰዎች contact ታደርጓቸውና እኔ የምኖረው ኢትዮጵያ ነው፣ የሚከፈለው በ Western Union ወይም ደግሞ በምን አለ በ wire transfer ሊሆን ይችላል እና እኔ ይህን ስራውን ከኢትዮጵያ ሆኜ ልሰራው እችላለሁ ብላችሁ እንትን ማድረግ ነው። Okay, so በዚህ መሰረት እነዚህን ሰዎች ለምሳሌ አሁን ይህን ሰው contact ማድረግ ከፈለጋችሁ እዚህ ላይ ትመጡና reply ትላላችሁ ማለት ነው። Reply ስትሉ ቀጥታ ወደ እነሱ ኢሜይል ይወስዳችኋል። ይሄው እዚህ ጋር ኢሜይሉን አያችሁት። የምትፈልጉትን ኢሜይል ታስገባላችሁ። ለምሳሌ አሁን you can say reply with this default email። በዚህ reply ማድረግ ከፈለጋችሁ ይህን ኮፒ ታደርጉና ኢሜይላችሁ ላይ ሄዳችሁ reply አድርጋችሁ send them message ማለት ነው። ወይም ደግሞ በ Gmail ኣችሁ ከሆነ Gmail ኣችሁ ላይ connect ታደርጉና ራሱ ሄዳችሁ ራሱ ቀጥታ የራሱን ኢሜይል ያመጣላችኋል። በዛ መንገድ connect ልታደርጓቸው ትችላላችሁ። እንደምታዩት እኔ በጣም በጣም ድሮ ነበር ይሄንን website ስጠቀመው የነበረው። በድሮ ጊዜ የነበራቸው ልጆች still AOL አላቸው፣ American Online ማለት ነው። ድሮ ኢንተርኔት አሜሪካ ውስጥ ሲመጣ ማለት ነው እንግዲህ በዛ ጊዜ የነበራችሁ ልጆች ካላችሁ ታስታውሳላችሁ። ብታዩት ከሆነ dial up ነበር እና AOL ኢሜይል ያለው ሰው ካለ በ AOL መጠቀም ይቻላል። Hotmail፣ Outlook, whatever you guys feel like፣ ከነዚህ ውስጥ በእነዚህ ተጠቅማችሁ ቀጥታ ለነሱ ኢሜይል ነው የምታደርጉት። Comment ላይ እንደምጽፉልኝ እርግጠኛ ነኝ። እንዴት ነው ኢሜይል የምናደርገው? This is how you email them, okay። Reply ትላላችሁ። ከፈለጋችሁ ይሄን ኮፒ አድርጋችሁ እንትን ማለት ወይም ደግሞ connect አድርጋችሁ Gmail ኣችሁ ላይ ወይ Yahoo ዎቹ ላይ ትልኩላችኋላችሁ። አንድ ነገር እዚህ ላይ ላስታውሳችሁ please። ኢሜይሉን ስትጽፉ subject ኡ ላይ make sure ይህንን ጻፉ። So የምትጽፉለት ሰው understand እንዲያደርገው ለምን እንደጻፋችሁለት ይገባዋል። Subject ኡ ላይ social media help need ሂውስተን ትላላችሁ። የሚፈልጉት as long as remote እስከሆነ ድረስ ከየትኛውም ሀገር ሆናችሁ ብትሰሩላቸው they probably accept you, okay። እናንተ ማድረግ ያለባችሁ በጥሩ እንግሊዝኛ ራሳችሁን explain አድርጉ፣ ራሳችሁን detail ተናገሩ። And then ይሄ ከኢትዮጵያ ሆኜ ነው የምሰራው፣ በዚህ መንገድ ከከፈላችሁኝ ይሰራለሁኝ ምናምን ብላችሁ ጻፉላቸው። ምንድን ነው የሚቀረው? ወይ እምቢ ወይ እሺ ነው አደለ? ከዛ አያልፍም። ስለዚህ if you have time እና you are out there to look a job, please do that way። ምንም ከእናንተ የሚወጣ 5 ሳንቲም ስለሌለው እናንተ የሚጎዳ አይመስለኝም። Okay። ከዛ በተረፈ ደግሞ ሌላ ምን ላሳያችሁ? ይሄ በዚህ መሰረት ነው እንትን የምንለው። እንደዚህ gigs ኦችን እዩ፣ ስራዎችን ገብታችሁ እዩ። Remote ከሆነ apply አድርጉ ኢትዮጵያ ያላችሁ ልጆች። Remote ካልሆነና ግን anyone who lives, let's say Houston in this case አይደለ፣ ሂውስተን የሚኖር ሰው ይህንን ስራ የሚፈልግ ካለ በዚህ ሄዳችሁ በምትፈልጉት መንገድ በእነዚህ ስራዎች፣ ለምሳሌ accounting ውስጥ ስራ የሚፈልግ ሰው ካለ entry level accounting እየፈለጉ ነው። ይሄ ከ4 ሰዓት በፊት post የተደረገ ነው። ከ11 ብር እስከ 12 ብር እንትን ያደርጋሉ። ሄዳችሁ ማመልከት ትችላላችሁ። Bookkeeper ይፈልጋሉ ከ50 እስከ 60፣ ሄዳችሁ apply ማድረግ ነው። ለምሳሌ I'm just gonna open bookkeeping ነው። Here is the bookkeeping። የሚፈልጉትን ይነግሯችኋል። Resume ያችሁን አስተካክሉ። እዚህ ላይ አስቀምጥላችኋለሁኝ እንዴት አድርጋችሁ resume ያችሁን በ ChatGPT እንዴት ማስተካከል እንደምትችሉ apply ከማድረጋችሁ በፊት እሱን እንትን የሚል ቪዲዮ አለኝ። Please ሄዳችሁ እሱን check አድርጉት። Reply again። እዚህ ላይ መታችሁ ኢሜይላቸው አለ። በኢሜይላቸው መሰረት ይሄን ኮፒ ማድረግ ትችላላችሁ። Individual እየሄዳችሁ ደግሞ በዚህ መንገድ ልትልኩላቸው ትችላላችሁ። So ዋናው እዚህ ዛሬ concept ኡ ላይ እንድትረዱልኝ በጣም የምፈልገው ነገር Craigslist.org በምትፈልጉት ዙሪያ በምትፈልጉት ቦታ ስራዎችን መፈለግ ትችላላችሁ። ኦንላይን እስከሆነ ድረስ አገሩን እየቀያየራችሁ ከኢትዮጵያም ሆናችሁ ስራውን ስጡኝ ማለት ትችላላችሁ። አፍሪካ ላይ ልውሰዳችሁ። አፍሪካ ላይ ስትመጡ Egypt አለ፣ ጋና አለ፣ ኢትዮጵያ አለ። ለምን ኢትዮጵያ እዚህ ላይ እንዳለ ልንገራችሁ። Because የሆነ ሰው እንትን ስላለ ይመስለኛል post አድርጓል resume ውን እና በዛ መንገድ ይመስለኛል እንትን ያለው or he probably የሆነ ቀን ሳየው somebody resume ውን post ያደረገ ሰው ነበር። So that's why ኢትዮጵያን እዚህ ላይ የምታዩት። መታችሁ ከፈለጋችሁ፣ okay, let me take you back። ኢትዮጵያ ውስጥ ብትገቡ for some reason የሆነ ሰው ነበር። ለዛ ነው create የተደረገው። ኢትዮጵያ አንድ ኢትዮጵያዊ resume ውን እዚህ ላይ አስቀምጦ ነበር እና I was very proud of him anyway። ግን obviously delete አድርጎታል መሰለኝ፣ አሁን የለም። ግን he add his resume, which is really good, okay። So ከፈለጋችሁ እዚህ ጋር ትመጡና account create ታደርጋላችሁ። Okay, account ኣችሁን create ታደርጉና ከዛ resume ያችሁን post ማድረግ ትችላላችሁ። አንድ ደግሞ ልረዳችሁ ያሰብኩት ነገር let me see፣ ይኸውና ይሄ cover letter ነው። Okay, እንዴት አድርገን ነው ከ hiring manager ኦች ጋር contact የምናደርገው? ይሄ cover letter ኢትዮጵያ ላላችሁ ልጆች የሚጠቅም ነው። አሜሪካ ካላችሁ ብዙ አይጠቅምም። ግን ይህ ምንድን ነው የሚለው እዚህ ጋር እያችሁት አይደል? በ yellow highlight አድርጌላችኋል። ይሄ yellow highlighted የሆነው የመጀመሪያው ላይ የራሳችሁን ስም፣ አድራሻ፣ ኢሜይል የምትጽፉበት ነው። ሁለተኛ ደግሞ የምታመለክቱበትን ቦታ፣ company ዎች ምናምን የምታስቀምጡበት ነው። ከዛ በኋላ እዚህ yellow yellow የምታዩት highlight ያደረግኩት በምትፈልጉት ስራ መሰረት የራሳችሁን ስም እዚህ ላይ ታስገባላችሁ። ስራውን እዚህ ጋር ደግሞ title ኡን እዚህ ላይ ታስቀምጣላችሁ። አንብቡት፣ በጣም በጣም ይጠቅማችኋል። ምን እንደምትፈልጉ እዚህ ጋር አሁን ለምሳሌ experience ኣችሁ skill ኣችሁን ደግሞ እዚህ ላይ ታስቀምጣላችሁ። Yellow ውን እያጠፋችሁ የራሳችሁን ነገር እዚህ ላይ ቁጭ ቁጭ ማድረግ ማለት ነው። ከዛ የምትፈልጉትን company፣ ስለ ማንነታችሁ ያው ትንሽ ለመርዳት እናንተን ያህል ማለት ነው። እንደዚህ አይነት cover letter ኦችን አዘጋጅቼላችኋለሁ። ነፃ ናቸው። You can have it። ይሄንን cover letter ለምትፈልጉ ልጆች የት ነው አካችሁ ኢሜይል ያለው እንትን website? ይሄ የኔ website ነው። iamhannagetachew.com ይላል። እዚህ ላይ መታችሁ information ላይ ትገቡና okay ይሄውና cover letter ኡን እዚህ ጋር አስቀምጬላችኋለሁ። ሄዳችሁ Download ማድረግ ነው። Okay፣ የተለያዩ ነገሮች በተለያየ time ያወራኋቸውን የቪዲዮ ላይ ያሉ ነገሮችን እዚህ ላይ የመጣችሁ free template ኦችን መውሰድ ትችላላችሁ። Free for you guys to use። በዛውም ደግሞ website ኤ ላይ join እያደረጋችሁ ምንድን ነው የሚባለው እና subscribe join አድርጉኝ። Community ን እዚህ website ላይ join አድርጉ። ስለዚህ ይህንን ይመስላል Craigslist አጠር ባለ መንገድ። ገብታችሁ ደግሞ እናንተ እስቲ surf around, okay, like እዩት ምን ይመስላል። ምንም ከእናንተ የሚጎል ነገር የለውም። Approach ስታደርጓቸው፣ ኢሜይል ስትልኩላቸው please be nice። ስራውን ከሰጧችሁ ደግሞ on time ሁኑ። ስራውን በስነስርዓት ስሩ። ምንድን ነው የሚባለው return customer እንዲኖራችሁ ማለት ነው። መጥፎ ነገር የምትሰሩ ከሆነ፣ ምክንያት የምታበዙ ከሆነ፣ መብራት ጠፍቶብኝ፣ ኮምፒውተሬ ተበላሽቶ፣ እንደዚህ ገብቶ፣ እንደዚህ ወጥቶ፣ እከሌ እንዲህ ሄዶብኝ፣ it's not gonna work። እሺ፣ ስለዚህ serious ለምትወስዱት ልጆች ራሳችሁን out there አድርጋችሁ you'll find። ገንዘብ አከፋፈሉ አሁንም ቅድምም ወደ መጨረሻ በደንብ ነግራችኋለሁ ያልኳችሁ እሱ ነው። የገንዘብ አከፋፈሉ እንደየ እንትኑ ይለያያል፣ እንደየሰው። Okay፣ ይሄ በ PayPal ነው፣ በ Payoneer ነው፣ በምናምን የሚባል አይደለም። They will pay you፣ wire transfer ሊያደርጉላችሁ ይችላሉ፣ ወይም በ Western Union ሊከፍሏችሁ ይችላሉ። I encourage you guys Western Union ብትጠቀሙ more safer ለእናንተ፣ okay, so more secured ም በ Western Union ብታደርጉት እና communicate አድርጉ። የሆነ ሰው መልሶላችሁ እንዴት approach እንደምታደርጉት ግራ ከገባችሁ contact me፣ እሺ። እኔ መንገዱን like እንዳይላችሁ የምትፈልጉት ነገር ካለ፣ እንዴት እንደምትመልሱት advice ወይም ምክር የምትፈልጉ ከሆነ ደግሞ ጠይቁኝ። Website ኤ ላይ ገብታችሁ message ላኩልኝ። That would be easier way። እዛ ላይ communicate እናደርጋለን ማለት ነው። እንግዲህ ይህንን ይመስላል ለዛሬ ያዘጋጀሁላችሁ። Craigslist.org ይባላል። እየገባችሁ check አድርጉት። Surf around በደንብ አድርጉ። የተለያዩ ስራዎችን በተለያዩ state ኦች በተለያዩ አህጉሮች ነው የምታዩት። ስራ ላይ የምታመለክቱ ልጆች ስራውን remote ከሆነ ከየትኛውም ቦታ ሆናችሁ ማመልከት ትችላላችሁ። የተለያየ artwork ምናምን የምትሰሩ ልጆች ካላችሁ ደግሞ እዚህ ላይ art በእርግጥ የራሳችሁን እቃ ማስቀመጥ የምትፈልጉ ከሆነ they will charge you ገንዘብ፣ ግን ሄዳችሁ ለማየት ወይም የሆነ labor የሆነ ስራ ለመስራት፣ የሆነ gig የሆነ ቅድም እንዳሳያችሁ freelance፣ አንድ ጥያቄ ባለፈው ጠይቄ ምን አይነት ነገር ማየት ትፈልጋላችሁ ከኔ ቻናል ላይ፣ በጣም ብዙ high percentage የሆነው freelance ስራዎች ነው እና በዛን ያንንም እንትን በማድረግ ማለት ታሳቢነት በማድረግ ነው ይህንን የሚያመጣሁት። ብዙ የ freelance ስራዎችን gig ላይ እየገባችሁ check አድርጓቸው። ጠቃሚ ሆነው ካገኛችሁት ደግሞ thumbs up እየሰጣችሁኝ፣ like እየሰጣችሁኝ፣ 1 ለ30 challenge ን አትርሱት please። ለሰዎች ለ30 ሰዎች at least channel ኤን share አድርጉ። ጠቃሚ ነገር ካገኛችሁበት ሌሎችም እንዲጠቀሙ። Sharing is caring አይደለ? Care አድርጉ ለሌሎች ሰዎች፣ አትርሱ። ሁል ጊዜም live በምሆንበት ጊዜ ኑና ጥያቄዎቻችሁን አምጡ፣ እንጠያየቃለን፣ አብረን እንማማራለን። Okay, so ይህንን ይመስላል። በሚቀጥለው ፕሮግራሜ እስከምንገናኝ ድረስ ቸር ሰንብቱ።